እንደምን ዋላችሁ። አበባ እባላለሁ። የኢሚግሬሽን ጠበቃ ነኝ ከቦስተን ማሳቹሴትስ። ዛሬ ደግሞ ይዤላችሁ የመጣሁት አጠር ያለ point ምንድን ነው? TPS ን በሚመለከት ነው። Temporary protected status። ያ ማለት ምን ማለት ነው? When there's humanitarian የሆነች አገር ውስጥ ችግር ሲኖር፣ የተወለዱበት ሀገር ማለት ነው፣ extreme ወይ ጦርነት ሲኖር፣ አንዳንድ ችግር ሲኖር፣ natural disaster ም ሊሆን ይችላል። እንደዚህ አይነት ነገሮች ሲሆን የአሜሪካን መንግስት temporary protection status ይሰጣል ማለት ነው። ያ temporary protected status ኢትዮጵያ ተሰጥቷታል እና ለኢትዮጵያ ዜጎች አሜሪካን ሀገር ለሚኖሩ temporary protected status ተሰጥቷቸዋል። አሁን ያ የሚያልቀው December 2025 ነው I believe። እና የዶናልድ ትራምፕ administration, we don't know whether extend እንደሚደረግ or December ላይ terminate እንደሚደረግ ማለት ነው። Hopefully, I'm not saying it's gonna get terminated፣ አናቀውም። Every day የሚወጣውን ነገር መስማት ነው። ግን በዚህ temporary protected status ውስጥ ያሉ ሰዎች ስለሚደውሉልኝ ነው፣ ስጋት ስላለ ነው። እና ይሄ ነገር ቢቆምብኝስ፣ ይሄ temporary እኔ ያለኝ እዚህ ሀገር መጥቼ temporary protected status ሞልቻለሁኝ እና ምንድን ነው hope ኡ ይሄ ነገር በሚለው ነው። Now የኢትዮጵያ ለተሰጠው temporary protected status ይቆማል ማለት አይደለም። We don't know what's gonna happen። Recently የቬንዙዌላን temporary protected status የእነሱን አቁመውታል። ስለዚህ extend ይደረጋል። የሚቀጥለው extension time ኡ December 2025 ነው እና እስከ December 2025 you're good, then we'll see whether the Trump administration extend ያደርገዋል ወይ አያደርገውም የሚለውም ማለት ነው። ዛሬ ለመመለስ የመጣው temporary protected status ውስጥ እያላችሁ እያለ ሰው ወደ ሌላ መቀየር እችላለሁ status ኤን ወይ የሚል ሰው፣ እጮኛ ካለ፣ እዚህ ሀገር ኖረ እጮኛ ካለ፣ US citizen እጮኛ፣ green card holder እጮኛ ካለ ያንን ሰው በማግባት adjustment status file ማድረግ ይችላል ማለት ነው። አንድ እሱ ነው። ሁለተኛ ነገር ደግሞ asylum, you can change your status። Fear ካለ፣ you have credible የሆነ fear ወደ ሀገሬ ብገባ የሚል አይነት ካለ፣ asylum ምንድን ነው የሚለውን I think ከዚህ በፊትም ተናግሬያለሁ። Or you can call me, we can discuss further። ወደ ሀገሬ የመግባትን እፈራለሁ፣ በፖለቲካም ሊሆን ይችላል፣ በአንዳንድ ነገር ሊደርስብኝ የሚችሉ ነገሮች አሉ በሚል ነው። However ያንን ወደ TPS እያለ ወደ asylum file ማድረግ ይቻላል። ግን asylum you have to file it within a year፣ በአንድ ዓመት ውስጥ ነው ፋይል መደረግ ያለበት። በአንድ ዓመት ውስጥ ፋይል ካልተደረገ then asylum አይደለም qualify የምታደርጉት። ዊዝሆልዲንግ ኦፍ ሪሙቫል ሊሆን ይችላል። Convention Against Torture የሚባሉ ሌሎች relief ኦች አሉ። Obviously asylum is better፣ ምክንያቱም ያ ወደ green card ይመራል። ዊዝሆልዲንግ ኦፍ ሪሙቫል፣ ቴምፖራሪ ኮንቬንሽን አጌንስት ቶርቸር የሚለው benefit qualify ሆናችሁ ቢሰጣችሁ፣ ያ ሰው ቢሰጠው ያ ወደ green card አያመራም። ትንሽ very limited ነው። መኖርና መስራት ይችላል ይሄ ሰው ማለት ነው። ስለዚህ የሆነው ለተጨማሪ ማብራሪያ ልትደውሉልኝ ትችላላችሁ። ስልኬ 774-282-0019፣ 774-282-0019 ነው። ዛሬ ጠቅለል ብሎ ምንድን ነው TPS ነኝና ያለሁት ያንን TPS ን ወደ ሌላ ቀይራለሁ ወይ adjust ማድረግ እችላለሁ ወይ የሚለውን ለመመለስ ነው። ስላዳመጣችሁኝ አመሰግናለሁኝ። አትደናገጡ። Especially ደግሞ case ያለው ሰው፣ asylum pending የሆነ ሰው፣ አንዳንድ ነገር ተሞልቶ adjustment of status pending የሆነ ሰው ያ ምንም የሚያሰጋው ነገር አይኖርም። ይኸው ነው። አመሰግናለሁ። ደህና ዋሉ። እንደምን አመሻችሁ። አበባ እባላለሁ። የኢሚግሬሽን ጠበቃ ነኝ ከቦስተን ማሳቹሴትስ። ዛሬ ደግሞ አጠር አድርጌ ልነግራችሁ የፈለግኩት ትንሽ ከባለፈው ቪዲዮም ተጨማሪ ለመንገር ነው። ICE ቢያስቁማችሁ ምንድን ነው፣ ምን አይነት እርምጃ ነው የምትወስዱት የሚለውን፣ ምንድን ነው፣ እንዴት አድርጋችሁ ነው act የምታደርጉት፣ እንዴት አድርጋችሁ ነው respond የምታደርጉት የሚለውን ከባለፈው ቪዲዮ ላይ እንትን አቅርቤ ነበረ። Remain calm፣ calm ሁኑ። Remain silent። Information ኣችሁን የግድ መስጠት የለባችሁም። ጠበቃ ጠይቁ። ይሄ ባጭሩ ነው። ያንን know your right የሚለውን ምንድን ነው ማድረግ ያለባችሁ የሚለውን ከዚህ ቪዲዮ ካለው በፊት ነግሬያችሁ ነበረ እና አሁን ይሄ ጠቅለል ያለ ነው ምን ማድረግ እንዳለባችሁ የሚለው ማለት ነው። እና calm ሁኑ። ለምትጠየቁት ጥያቄ ግዴታ ሁሉንም መመለስ የለባችሁም። የ immigration ኣችሁን status ኣችሁንም ማሳወቅ የለባችሁም። ጠበቃ መጠየቅ ትችላላችሁ ማለት ነው። እና የጠበቃም ስልክ ካላችሁ ጠበቃችሁ ጋር ደውሉ። ካልሆነም ደግሞ ጠበቃ እፈልጋለሁ ብሎ የ list of ጠበቃ ሊሰጧችሁ ይችላሉ ማለት ነው። Non profit organization ኦች አሉ፣ free advice የሚሰጡ፣ free ጠበቃ ጥብቅና የሚሰጡ ማለት ነው። አሁን ተጨማሪ ነገር ልነግራችሁ የመጣሁት ምንድን ነው፣ አሁን ለምሳሌ አንዳንድ ሰው እዚህ ሀገር ከአንድ ዓመት በላይ ቆይቶ ሊሆን ይችላል። Asylum ለመጠየቅ you will have to do it within a year እና ወደ ሀገራችሁ ግን መመለስ ላትችሉ ትችላላችሁ። በፖለቲካም የተነሳ የሆነ በተለያየ አይነት ሁኔታ፣ ኢኮኖሚ ሳይሆን ማለት ነው። So So ICE officer በሚያስቆማችሁ ጊዜ እና deportation ሊገጥማችሁ ከሆነ ወደ ሀገሬ መግባትን እፈራለሁኝ ብሎ asylum ን መጠየቅ። ከአመት በላይ ካለፋችሁ asylum አይደለም የምትጠይቁት፣ ኮንቬንሽን ወይ አጌንስት ቶርቸር ኦር ዊዝሆልዲንግ ኦፍ ሪሙቫል የሚባል relief ኦች አሉ። ወደፊት እሱን ትንሽ አንድ በአንድ discuss አድርገዋለሁ። ያ ግን ወደ ሀገሬ ብገባ ችግር ይደርስብኛል፣ ልታሰርም እችላለሁ፣ ለ torture ም ሊሆን ይችላለሁ የሚሉ እነዚህ እንደ asylum ያሉ relief ኦች ናቸው የሚጠየቁት። ግን ለውጣቸው ምንድን ነው? Asylum ሲሆን በአመት ውስጥ ነው። ያኛው አመት ካለፈም በኋላ መጠየቅ ይቻላል ማለት ነው። እና so ይሄ ነገር በሚገጥማችሁ ጊዜ asylum ን መጠየቅ ማለት ወደ ሀገሬ ብገባ ጉዳት ይደርስብኛል የሚለውን ለ immigration authority ዎች ማሳወቅ ማለት ነው። ያ በሚሆንበት ጊዜ credible fear interview የሚባል አለ። Interview ትደረጋላችሁ። Then fear ኡ credible ነው የሚባል ነገር ወይ ትክክል ነው ያሳምናል የሚባል ከሆነ ወደ immigration court ሄዶ case ኣችሁ ሊታይላችሁ ይችላል ማለት ነው። እና that's why ይህንን ኢሚግሬሽን ጠበቃ immediately ሲያጋጥማችሁ ወደ ሀገሬ ብሄድ ስለምፈራ፣ ወደ ሀገሬ ብሄድ ችግር ስለሚደርስብኝ ብሎ ኢሚግሬሽን ጠበቃ መጠየቅ solution ሊሆን ይችላል ብዬ ላለሁኝ። አሁን ነገሮች ሁሌም እየተቀያየሩ ስለሆነ እንግዲህ ይሄ ወደ ሀገሬ ብሄድ ፈራለሁኝ እና የሚለውን ዊዝሆልዲንግ ኦፍ ሪሙቫል ወይ ኮንቬንሽን ኦፍ አጌንስት ቶርቸር ወይ asylum ICE officer ላይ ሲይዝ ይጠየቃል የሚለው ነገር እስካሁን የተከለከለ ነገር የለም። ያንን ብትጠይቁ ላለሁ እኔ ዝም ብሎ deport ከመደረግ። ይኸው ነው። ስለሰማችሁኝ አመሰግናለሁኝ። ከዛ በተረፈ ግን please make sure documented ለሆናችሁ ሰዎች ፓስፖርታችሁን፣ green card ኣችሁን፣ even if US citizen ብትሆኑም ወረቀታችሁን ያዙ። Copy of your passport። US citizen ናችሁ፣ green card ናችሁ፣ you not in trouble፣ legally አገር ውስጥ ናችሁ ያላችሁት። ግን ድንገት በመልክ በመምሰል immigrant በመምሰል እንኳን ቢያቆሟችሁ ችግር መጉላላት እንዳይኖር just have your ID with you ላለሁኝ። ከዛ በተረፈ ሌሎቻችሁ pending case ያላችሁ በፊት እንዳልኩት A number አላችሁ። ያንን ወረቀቱን ይሄ receipt አለ USCIS የሚልከው receipt ኦች፣ እነሱን በኪሳችሁ አድርጋችሁ ያዙ። ID document ኣችሁን ያዙ እላለሁኝ። ስላዳመጣችሁኝ አመሰግናለሁኝ። ደህና ደሩ።